ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ ዜናዎችን እናቀርብላችኋለን። ጥቁር አደይ ፊልም ለተወሰነ ጊዜ ሐምሌ 19 2016 ዓ.ም ጀምሮ ቦሌ በሚገኘው ዓለም ሲኒማ ብቻ ለእይታ ሊቀርብ እንደሆነ ተሰምቷል። ፊልሙ በተለያዩ ዓለም አቀፍ የፊልም ሽልማቶች ላይ እጩ እንዲሆን የግድ ሲኒማ ቤት መታየት አለበት። ስለዚህ ከሐምሌ 19 2016 ዓ.ም ጀምሮ በዓለም ሲኒማ ብቻ ለተወሰነ ጊዜ ለእይታ ይበቃል ሲል ተዋናይ ነብዩ እንድሪያስ ተናግሯል። በፊልሙ ላይም ኤደን አይሸሹም፣ ካሳሁን ፍስሐ ማንዴላ፣ ናታን ጌታቸው፣ ነብዩ እንድሪያስን ጨምሮ ከ186 በላይ ተዋናዮች ተሳትፈውበታል። ጥቁር አደይ ፊልም 1 ሰዓት ከ50 ደቂቃ ርዝመት ያለው ሲሆን ከ6.7 ሚሊዮን ብር በላይ ወጪ እንደወጣበት ተነግሯል። 3 ዓመታትን የፈጀው ፊልሙ 1 ሰዓት ከ51 ደቂቃ ርዝመት ያለው ነው ተብሏል። በደራሲና ዳይሬክተር ፍጹም ካሳሁን የተሰራው ጥቁር አደይ ፊልም ሐምሌ 10 2016 ዓ.ም በሸራተን አዲስ ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። አንጋፋና ወጣት ድምፃውያን የሙዚቃ ስራዎቹን ያቀርቡበታል በሚል ሲተዋወቅ የነበረውና ሐምሌ 13 2016 ዓ.ም ከቀኑ 7 ሰዓት ጀምሮ ይካሄዳል የተባለው ኦሎምፒክ 2024 የተሰኘው ኮንሰርት ለሁለተኛ ጊዜ ተራዘመ። ይህ ኮንሰርት ሐምሌ 6 2016 ዓ.ም ይካሄዳል ከተባለ በኋላ ሐምሌ 13 2016 ዓ.ም እንደተራዘመ ይታወሳል። ምናልባትም ኮንሰርቱ ሙሉ በሙሉ ሊሰረዝ የሚችልበት እድል ሊኖረው እንደሚችል ተናግረዋል። ይህ የሙዚቃ ኮንሰርት ሌብል ዋን ኢንተርቴይንመንት እና ላላ ፕሮዳክሽን በመተባበር ያዘጋጁት ነው። የኮንሰርቱ ዋነኛ ዓላማ የፓሪስ ኦሎምፒክ ተሳታፊ አትሌቶችን ለመደገፍ እንደተዘጋጀ ተነግሯል። ድምፃዊት ብስራት ኃይለማርያም ቤራ ከረጅም ጊዜ በኋላ በሙዚቃ ዝግጅት ወደ ሙዚቃ ተመልሳለች። ሐምሌ 13 2016 ዓ.ም በቃና ዌርሃውስ የተዘጋጀውን የሙዚቃ መሰናዶ ላይ በልዩ ዝግጅት የሙዚቃ ዝግጅቷን እንደምታቀርብ ተናግራለች። ድምፃዊት ብስራት ኃይለማርያም ከዓመታት በፊት ከምን ነፃ ልውጣ የተሰኘ አልበም ለአድማጮች አድርሳለች። ከምን ነፃ ልውጣ አልበም ከአንድ ዜማ ውጪ የሙሉ አልበሙ ግጥምና ዜማና ሙዚቃ ቅንብሩን የሰራው ኤልያስ መልካ ነው። ይህ በፕላቲኒየም ሪከርድስ አከፋፋይነት በ2008 ዓ.ም ለአድማጮች የደረሰው የቤራ ከምን ነፃ ልውጣ አልበም በሙዚቃ ሀሳብ መራቀቅ፣ በዜማ ከፍ ማለት፣ በሙዚቃ ቅንብር ሌላ እርምጃ እንደታየበት ተጠቃሽ አልበም ነው። ከዜናዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።